ተመልካቾቻችን፣ አሁን የምንገኘው በአፋር ክልል ተመልካቾቻችን፣ አሁን የምንገኘው በአፋር ክልል ገቢረሱ ዞን ዱለቻ ወረዳ ነው። ሳጋንቶ ቀበሌ ይባላል። ይህ ቀበሌ ባለፈው ጥቅምት 27 ላይ ከፍተኛ የሆነ ውሃ የፈለቀበት ቀበሌ ነው። አሁን ላይ ጠፍቶ ወደ ታች ጥልቀት ጉድጓድ ፈጥሯል። አካባቢው ደግሞ በጣም ጠቁሯል። ዛፎቹም ደግሞ በሙሉ ወዳድቀዋል። እንግዲህ በኤርታሌና ከፍተኛ የሆነ በተፈጥሮ ሀብት የሚታወቀው አፋር ክልል ሰሞኑን መሬት መንቀጥቀጥ እየተናጠ ይገኛል። ከፈንታሌና ከጀርባ የምትመለከቱት ዶፈን የሚባለው ተራራ አለ። በዚህ ተራራ መካከል ነው የመሬት ስንጥቁና የመሬት እንቅጥቅጡ በከፍተኛ ሁኔታ እየጨመረ የሚገኘው። እንግዲህ እኛ አሁን ባለንበት ከጀርባ ያለው ጉድጓዱ ከፍተኛ የሆነ ድምጽ ነው የሚያሰማው። በጣም ይሄ ከበሮ የሚመስል ድምጽ በየደቂቃው እያሰማ ነው የሚገኘው ይሄ ጉድጓድ ማለት ነው። እንግዲህ እኛ እዚህ በቆየንበት ሰዓት በድግግሞሽ ነው የመሬት እንቅጥቅጡ እየተነሳ ያለው። የአካባቢ ማህበረሰብ ደግሞ እንግዲህ እዚህ አካባቢ ያሉት ማህበረሰብ በሙሉ አርብቶ አደር ናቸው። በተፈጠረው ከፍተኛ የሆነ የመሬት መንቀጥቀጥ እንስሳቶችም ከአካባቢው ሁሉ እስከ መሮጥ ድረስ ህብረተሰቡ ላይ ከፍተኛ ድንጋጤ ፈጥረው ነበረ። ነገር ግን የአካባቢው አመራሮች፣ የወረዳው አመራሮችና የዞን አመራሮች በጋራ በመሆን ህብረተሰቡ እንዲረጋጋና ወደ ሌላ አካባቢ እንዲሰፍር፣ እንዲረጋጋ፣ እዚህ ጋር የተፈጠሩት አካባቢዎች ላይ ደግሞ ጥንቃቄ እንዲያደርጉ የማድረግ ስራ እየተካሄደ ይገኛል። ተመልካቾቻችን፣ እንግዲህ ከጀርባ የምትመለከቱት ሁለተኛ ቦታ ነው። እንደምታዩት እንግዲህ ጥቁር ውሃ በኃይለኛው እየጨመረ ነው የሚገኘው። እንግዲህ እኔ እዚህ በቆምኩበት ራሱ መሬቱ በጣም እየተንቀጠቀጠ ነው። በዚህ በኩል ደግሞ ከኔ በቀኝ በኩል ደግሞ ዶፋን የሚባል ተራራ አለ። እዚህ ለሚፈነዳው ተራራው ራሱ እየተናደ ነው። እንግዲህ እንደምትመለከቱት በዱለቻ ወረዳ ሳገንቶ ቀበሌ ላይ አራት አምስት ቦታዎች ናቸው እየፈነዱ የሚገኙት። ይህ እንግዲህ ሁለተኛው ቦታ ነው። ፈንድቶ አሁን እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው። እንዲህ እንደምትመለከቱት እንግዲህ እዛ ጋር የወጣ የፈነዳ ጉድጓድ አለ። ከሱ straight እንግዲህ መሬቱ ተሰንጥቋል። በጣም በኃይለኛው ተሰንጥቋል። በየ100 ሜትር፣ በየ200 ሜትሩ ነው ውሃው የፈነዳው ሶስት አራት ቦታ ላይ። በየመሀሉ ደግሞ የተሰነጠቀ መሬት አለ። ከመሬቱ ደግሞ እንግዲህ እንደምትመለከቱት ጭሶች እየወጡ ነው። ቢያንስ መጀመሪያ የነበርንበት ቦታ ላይ ቀጥሎ ሁለተኛ ቦታ ላይ እስከ 300 ሜትር ርቀት አለው። እንግዲህ ከፊት ለፊታችን ደግሞ ሁለት ቦታ የወጣ የፈነዳ መሬት አለ። እዛ ከዛ መሬት እና እኔ ካለሁበት ደግሞ ወደ 500 ሜትር ርቀት ነው ያለው። እንግዲህ ወደዛ መሄድም ስንጥቅ አለ። ወደዚህኛው የፈነዳበት ቦታ መሄድም ስንጥቅ አለ። እንግዲህ በመካከላቸው ደግሞ ሊሰነጠቅ ደግሞ ጭስ እያወጣ ያለ መሬት አለ። እንግዲህ በየመካከሉ ላይ በሙሉ መሬቱ ተሰንጥቋል። እንደምታዩት እርጥበት ፈጥሯል፣ ውሃ form ፈጥሯል። እንግዲህ በየቦታው እዛ ጋር ጀምሮ እሳት ጭሶች እየፈጠሩ ነው የሚገኙት።